ትልቅ ሰው የሚባለው በታናሽ ሰው ጭምር የሚመከር ሰው ነው። ስህተቱን የሚያስተውል ማለት ነው። ወገሌ ወገሌ ሳይል ስህተት መሆኑን ብቻ እንዴ ምን ብትደፍረኝ ነው አንተ እኔን ልትመክረኝ ነው ሳይል ጉዳዩ ትክክል ከሆነ ብቻ ተቀብሎ የሚስተካከል ሰው ትልቅ ሰው ይባላል። ለዚህ ሶስት ሰዎችን ብቻ ባጭሩ ልንገራችሁ፣ የምታውቁት ታሪክ ነው። አንደኛው ማን ነው? ቅዱስ ኤፍሬም ነው። ቅዱስ ኤፍሬም ሶርያዊ እንዲህ ብሎ ሲሄድ አንዲት ሴት ትክ ብላ ታየዋለች። አንቺ እንዲህ አታፍርም? እንዲህ መነኩሴ እኮ ትክ ተብሎ አይታይም አላት። አንተ እኔን ምን ያሳይሃል? እኔ የማየው የወጣሁበትን ነው፣ አንተስ የወጣህበትን እያየህ አትሄድም አለችው። ይሄ ቀመር ነው እንግዲህ። ወንድ የወጣ ከየት ነው? ከመሬት። ሴት የወጣች ከማን ነው? ከወንድ። ስለዚህ እኔም የወጣሁበትን እያየሁ ነው፣ አንተም የወጣህበትን ያለችው። ከዚያን ጊዜ ጀምሮ ቅዱስ ኤፍሬም ሲሄድ መሬት መሬት እያየ ነበር። ከአንዲት ዘማዊት ተማረ ማለት ነው። ቅዱስ እንጦንስ ከከተማው ራቅ ብሎ ዘግቶ ይጸልያል። ኋላ አንድ ቀን ወጥቶ ሳለ በወንዙ ዳር ዘማውያን ሴቶች ከወንዙ ዳር እየታጠቡ ያልሆነ ያልሆነ ነገር ያወራሉ። እናንተ እንዲሁ አታፍሩም እንዴ? ከመነኩሴ ፊት እንደዚህ እኮ አይወራም አላቸው። እንጦንስ መነኩሴ ከሆንክ ወደ አስቄጥስ ሂድ እንጂ የኛ ሰፈር ምን አለህ አሉት። ራሱን በጥፊ እየመታ እንጦንስ ለእመ ኮንከ ባሕታዌ ሁር ውስተ ገዳመ አስቄጥስ እያለ ወደ ገዳሙ ሄደ ይላል። እንጦንስን የመከሩት እነዚያ ሴቶች ናቸው። አንድ ቀን አባ እንጦንስ በታላቁ ንጉሥ በቆስጠንጢኖስ ድግስ ተጠራ። ናና ቤቴ ባርክልኝ ተብሎ ቤቱን ባርከው ተብሎ የሚያበስልለት እረዱ ነበረ፣ ደቀ መዝሙሩ አልተማረም፣ አልበቃም። ኋላ ምን አለው? ጸሎት ጸለየ፣ ወደ እግዚአብሔር አመለከተ። ከእግዚአብሔር ምልክት አጣ። ከእግዚአብሔር ምልክት ካጣ አይ እግዚአብሔር እኮ በራእይ በህልም ብቻ ሳይሆን በሰውም አድሮ ይነግራልና ደቀ መዝሙሩን ንጉሱ ጠርቶኛል፣ ምን ትላለህ? ልሂድ ወይስ ልቅር አለው። አይ አባቴ ከሄድክ እንጦንስ ትባላለህ፣ ከቀረህ አባ እንጦንስ ትባላለህ አለው። ምን ማለት ነው? መነኩሴ ከዞረ መነኩሴ አይደለም ማለቱ ነው። ዘዋሪ ከሆንክ ምንኩስናን አቀለልክ ማለት ነው። ቀረሽ ብሎ ይላል። ከታናናሽ ሰዎች ምክር ተመክረው የሚሰሙ ሰዎች።